ወመንፈስ ቅዱስ አሐዱ አምላክ አሜን። በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። የዮሐንስ ወንጌል ምዕራፍ 15 ቁጥር 4 እስከ 5። በመንገድ ላይም ሆነ በቤታችን በጣም የሚያማምሩ መብራቶች ከኤሌክትሪክ ጋር ባይገናኙ ኖሮ አይበሩም። የመብራቶች አምፖል ብቻ ማማር ሙሉ አያደርጋቸውም። በዚህ ሁሉ ከግንዱ የተለየ ቅጠል ሕይወት አይኖረውም ወይም ይደርቃል። ማናችንም ብንሆን ከክርስቶስ ውጪ ሕይወት የለንም። ምንም ማድረግ አንችልም። የሚጠቅም ፍሬም አይገኝብንም። ቅርንጫፍ ከግንዱ ተለይቶ በወጣ ጊዜ ለጥቂት ጊዜ ቆይቶ ደርቆ እንደሚጠፋው ሁሉ እኛም ከክርስቶስ ውጪ የሆነ ሕይወታችን ልክ እንደዚሁ ነው። ከአበባ ማሳ ተቀንጥሶ በየቤታችን የሚሸጠው አበባ የሚቆረጠው አምራለሁ ብሎ ነው። ነገር ግን አምራለሁ ብሎ ከማሳው ቢለይም የእርሱ ሕይወት ያለው ከግንዱ ስለሆነ ለጥቂት ጊዜ ቆይቶ ይከስማል። ሰዎች ከግንዱ ቆርጠው ያመጡትን አበባ በሚያምር ዕቃ ተደርጎ የሚቀመጠው ሳሎን ነው። መድረቁ ደግሞ ለራሱም እንዳይታወቀው ውሃ ይጨመርለታል። ይህንን ያየ አበባ ከነበረበትና አሁን ደግሞ ካለበት ከራሱ ጋር ራሱን አስተያይቶ ያለበትን አድንቆ የነበረበትን ሊኮንን ይችላል። ነገር ግን እውነተኛ ውበቱ ከግንዱ ጋር መጣበቁ ነበረ። ምንም እንክብካቤ ቢደረግለትም ከሳምንት የሚዘል ዕድሜ አይኖረውም። በዚህ ምክንያት መድረቁን የተመለከቱ የገዙት ሰዎች የገዙትን ውበት አስበው አይራሩለትም። ከሚያምር ተቀምጦበት ከነበረው ዕቃ አውጥተው ይጥሉታል። የእኛ ሕይወትም እንደዚሁ ነው። የሚያስፈልገን ሁሉ ያለን ሲመስለን ብቻችንን መቆም እንደምንችል ስንገምት ከግንዱ ተለይተን መውጣት እንፈልጋለን። ምናልባት በወጣን ጊዜም ልክ እንደ አበባው የሚቀበሉን የሚያሽሞነሙኑን ሰዎች ሊኖሩ ይችላሉ። ነገር ግን ዕድሜ አይኖረውም። በዚህ ምክንያት ሕይወት የሌለን ሆነን እንደርቃለን። ኢየሱስ በሚያስተምርበት ወቅት አባቱን ገበሬ፣ ራሱን የወይን ግንድ፣ እኛን ደግሞ ቅርንጫፎች አድርጎ አስተምሮናል። ከዚህ የወይን ግንድ ቅርንጫፍ ሆነን የተጣበቅነው ወይንም የገባነው ክርስቶስን በማመን ነው። ከዚህ ግንድ ደግሞ የምንወጣው እርሱን ባለማመን ነው። ኢየሱስ ክርስቶስ ግንዱ ሆኖ እኛን ቅርንጫፎች ያደረገን ዓላማ በእርሱ እንድናድግና ፍሬ እንድናፈራ ነው። ከወይኑ ግንድ ያልተቆረጠ ብቻ ሳይሆን ፍሬ የማያፈራ ቅርንጫፍ ሁሉ እንደሚቆረጥ ከግንዱ ያልተለየ ቅርንጫፍ ነገር ግን ፍሬ ያላፈራ ሁሉ ይቆረጣል። አለመቆረጣችን ብቻ ሳይሆን ፍሬ አለማፍራታችን ልክ እንደ መቆረጥ ነው። ከግንዱ መጠበቅ የሚገባን እንዳንጠፋ ወይንም እንዳንደርቅ ብቻ አይደለም። ከግንዱ ጋር መጣበቅ ያለብን ከግንዱ የሚገኘውን ምግብ በመጠቀም ምርታማ እንድንሆን ጭምር ነው። ፍሬ የማያፈራ ቅርንጫፍ ለግንዱ ሸክም ብቻ ነው። ምርታማ የሆነ ሕይወት መኖር የምንችለው ይህንን ስንገነዘብ ነው። ገበሬ ዘርቶ የሚያበቅለው በእግዚአብሔር ረድኤት ነው። ሰራተኛው ወጥቶ የሚገባው በእግዚአብሔር ምሕረት ነው። የምኖረው በጉልበቴ፣ የማደርገው የሆነልኝ በራሴ የሚል ትዕቢተኛ ነው። በእርግጥ ኢየሱስ ያለ እኔ ምንም ልታደርጉ አትችሉም ያለን ትሑታን እንድንሆን ብቻ ፈልጎ አይደለም። ይህ እውነት ስለሆነም ነው። ነገር ግን ይህንን ቃል ቀድሞ ያልሰማ ትሑት ቀድሞ የምኖረው ሕይወቴ በአንተ ነው ስለሚል በዚህ ጸጋ ይጠቀማል። እንጸልይ።
ልዑል እግዚአብሔር ሆይ፣ ልክ እንደ እናትና ልጅ ፍቅር ደግሞም እንደ ግንድና ቅርንጫፍ መጣበቅ፣ ንፋስ የማይገባበት መለያየት የሌለበት፣ መለየት ቢኖር እንኳን መለየቱ ድርቀት ያለበት መሞት ያለበት፣ እኔ በአንተ ውስጥ መኖሬ የሕይወቴ ቀጣይ፣ አንተ በእኔ ውስጥ መኖር ደግሞ ፍሬ የሚገኝበት ነው። እኔ ለአንተ ምንም አልጠቅምም። እንዲያውም ፍሬ ባለማፍራቴ ምክንያት ያለ ፍሬ ተንዠርግጌ ሸክም ሆኜብሃለሁ። አንተ ግን ለእኔ ትንፋሼን የምትቀጥል ሕይወቴ፣ ነገን የምኖርብህ የመኖር ጉልበቴ ነህ። ጠላት ካንተ ቀንጥሶ ሊያደርቀኝ ብዙ ጊዜ ለብቻ እንድቆም ሹክ ብሎኛል። እኔም ለጥቂት አምኜው ነበረ። ጌታ ሆይ፣ ለካ ከአንተ ጋር መጣበቅ ያለብኝ አድጌ ለመውጣት አይደለም። ከአንተ ጋር መጣበቅ ያለብኝ ከአንተ ከተለየው ስለምደርቅም ጭምር ነው። ያለ አንተ ምንም ማድረግ አልችልም። አንተ የምችልብህ መቻሌ፣ የምንቀሳቀስብህ ጉልበቴ ነህና ጠላቴ ከአንተ ጋር ስሆን ስለማይችለኝ እኔን ከአንተ ነጥሎ ለመምታት በሽንገላና በትዕቢት ይሞላኛል። አንተ ግን ትሑት ነህና ትሑት ወደሚያደርገኝ ወደ አንተ መንገድ እስክመጣ ድረስ ትጠብቀኛለህ። ጌታ ሆይ፣ ሕይወቴን ሳየው ፍሬ አልባ ነው። አንተን በማመኔ ከአንተ ጋር እንደተጣበቅኩ አምናለሁ። ነገር ግን ፍሬም በሕይወቴ ባለማየቴ እሰጋለሁ። ጌታ ሆይ፣ ከሚቆረጡት መካከል እሆን ይሆን ወይንስ ከአንተ ተጣብቄያለሁ እያልኩ ከአንተ በራሴ ጉልበት ማድረግ እችላለሁ ብዬ ተቆርጬ የተለየው ሆን? በእውነት ዛሬ አንተ የሕይወት ግንዴ ሕይወትም ፍሬም የማፈራብህ እንደሆንክ ተረድቻለሁ። ነገር ግን የት ላይ እንደቆምኩ አላወቅኩም። ስለዚህ ራሴን ግለጥልኝ፣ ፍሬ እንዳፈራም ከአንተ ያለማቋረጥ እንድመገብ አግዘኝ። ከአንተ የሚመገብ አይደርቅም፣ ከአንተ የሚመገብ አይቆረጥም። ከአንተ የሚመገብ ደግሞም በአንተ የሚጠበቅ 30፣ 60፣ 100 ፍሬ ያፈራል። የፈጠርከኝ ዓላማ ፍሬ እንዳፈራ ነው። በስራዬ ለሰዎች ምግብ እንደሆን፣ ከራሴ አልፎ ለሌሎች እንድዘረጋ ነው። የዛ ስራም ኃላፊ ደግሞ አንተ ነህ። የኃይል ምንጬ አንተ ነህ። ያንን ሁሉ ዋጋ ከፍለህ አድነኝ። ይህችስ ቀላል ናት ብለህ ለብቻ ያልተውከኝም። ያለ መለየት ከኔ ጋር ሆንክ። ማድረግም መፈጸም የምችልበትን አቅም ሰጠኸኝ። ልቤስ ትዕቢተኛ ነበረ። ምንም ማድረግ ባይችልም አድርጋለሁ፣ እችላለሁ በሚል ትምክህት የአንተን መንገድ የሚዘጋ ነው። አንተ ግን ስራውን ሁሉ ሰርተ ከኋላ የሆነ ገፍተ ለሌሎች እንድሰጥ ሰጠኸኝ። እጄን ይዘህ አድርገህ ሁሉን ሰርተህ ደግሞ እኔን አድርገሃል ብለህ ልትሸልመኝ ቃል ገብተሃል። ትሑት ባልሆንም ሁሉን አንተ አድርገህ ትምክህቴን አጠፋው። እግዚአብሔር ሆይ አመሰግንሃለሁ። የኔ መኖሪያ አማኑኤል፣ አንተን የሚችልህ ምን አይነት መኖሪያ አለኝ? ከአንተ ውስጥ ያኖርከኝ ሳያንሰኝ አንተ በእኔ ልትኖር መጣህ። በእውነት አንተ በእኔ መኖርህ እንዳልጠፋ ምስክሬ ነው። አንተ በእኔ መኖርህ ፍሬ እንዳፈራ ምስክር ነው። እኔ በአንተ መኖሬ ደግሞ የሕልውናዬ መሠረት ነው። ጌታ ሆይ አንተ በእኔ መኖርህ እርግጥ ነው። እኔ በአንተ እንድኖር ግን ሽፍታውን ልቤን በአንተ አሳርፍልኝ። በኢየሱስ ክርስቶስ ሕያው ስም አሜን።